አብን ወላዴ ብለን፣ ወልድን ተወላዴ ብለን አምነን፣ መንፈስ ቅዱስን ሰራጼ ብለን አምነን፣ በስም በአካልና በግብር ሶስት ብንል፣ በስልጣን በአገዛዝና በባህሪ አንድ አምላክ ብለን፣ ለአንድነቱ እግዚአብሔር ለሶስትነቱ ሥላሴ ብለን በማመን፣ ከሶስቱ አካላት አንዱ ወልድ ዓለማት ሁሉ ለእርሱና ከእርሱ በእርሱ መፈጠራቸውን አምነን፣ በኋለኛውም ዘመን ዓለምንና መላዋን የሰው ልጅ ለማዳን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ፍጹም አምላክ ፍጹም ሰው በመሆን በተዋህዶ በከበረው በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊ አምላክነትና ፈራጅነት እያመንን ይምረንና ይራራልን ዘንድ እየተማጸንን አብረን እንዘምራለን። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ቸርነቱ ከቶ አያልቅምና፣ ርኅራኄው ከቶ አያልቅምና፣ ይገባዋል ክብርና ምስጋና። ቸርነቱ ከቶ አያልቅምና፣ ርኅራኄው ከቶ አያልቅምና፣ ይገባዋል ክብርና ምስጋና። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ቸርነቱ ከቶ አያልቅምና፣ ርኅራኄው ከቶ አያልቅምና፣ ይገባዋል ክብርና ምስጋና። ቸርነቱ ከቶ አያልቅምና፣ ርኅራኄው ከቶ አያልቅምና፣ ይገባዋል ክብርና ምስጋና። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ቸርነቱ ከቶ አያልቅምና፣ ርኅራኄው ከቶ አያልቅምና፣ ይገባዋል ክብርና ምስጋና። በቸርነትና በይቅርታው ከምንሰማው ከምናየው ክፉና መዓት መገዳደልና ጦርነት ከበዛበት ሕይወት አምላካችን ልዑለ ባሕሪ ቅዱስ እግዚአብሔር በቸርነቱ ይጠብቀን ይጋርደን ዘንድ ቅዱስ ፈቃዱ ይደረግልን። አጠር ያለች ትምህርተ ወንጌል ከመምህራችን ይቀርብልናል። በአጭር ሰዓት እንከታተላለን። ልቦናችንን ይክፈትልን። ወደ ትምህርት።
ብዙ ጊዜ ጽዋተ መከራ እየተቀበሉ ያሉ፣ እኛ እንደ ቀላል ሲታሰሩ ታሰሩ፣ ሲፈቱ ተፈቱ የምንላቸው ወንድሞቻችን እንኳን ሳይቀር ስለ ሃይማኖት መከራ እየተቀበሉ፣ ምንም ቢሆን ስለ ሃይማኖት ነው የተቀበሉት። በቃ ስለ ሃይማኖት ተናገር፣ የሰው ሃይማኖት አትንካ፣ የሌላ ነገር ውስጥ አትግባ፣ ፖለቲካ ምን ውስጥም አትግባ። ስለ ሃይማኖት ስትናገር ግን መከራ ከደረሰብህ ከዚህ በላይ ክብር የለም፣ ከዚህ በላይ ሰማዕትነት የለም። ስለዚህ ይሄ ቃል ወላድ የሆነ ቃል ነው፣ መካን አይደለም። እሺ የሚለውን እንድትይዙ እና ማንም ተነስቶ ሰማዕትን ሊተች ሲነሳ አርሴማን ከመጽሐፍ ቅዱስ አሳየኝ ነው አይደል ትግሉ ነው አይደል? ጊዮርጊስን መጽሐፍ ቅዱስ አለ የለም ነው አይደል ትግሉ አለ። የእኛ አይንና የእነሱ አይን ግን በፍጹም አንድ አይነት አይደለም የሚያዩ። የእነሱ አይን እንደተገጠመላቸው መጠን ነው የሚያዩት። ያቺ ሁልጊዜ የምነግራችሁ አንድ ምሳሌ አለች አይደለ? ያቺ የታመመችዋ ውሻ ቡቺ ታማ ሆስፒታል ሄደችው፣ አይኗን ነው ያመማት። ውሻ ናት፣ አይኗን የታመመው። ሂዳ ሕክምና ልታደርግ ስትጠይቅ የውሻ አይን የለም እና ምን ይሻላል አሉና ዶክተሮቹ አይ ሳታይ እንደው እውር ሆና ከምትኖር የድመት አይን እንግጠምላት አሉና የድመት አይን ገጠሙላት። እና ከ15 ቀን በኋላ ለ check up ተመለሽ ብለው ሸኟት ውሿን ማለት ነው። ይሄ ብዙ ጊዜ መምህራን በምሳሌ የሚያስተምሩት ቃል እንትን ነው።
ከዛ ሄደችና 15 ቀን ቆይታ ስትመጣ ዶክተሩ እንዴት ነው የተገጠመልሽ አይን ተስማምቶሻል ወይ ስትባል በጣም በጣም ተስማምቶኛል። ምንድን ነው ስታይ የከረምሽው ስትባል አይጥ። የተገጠመላት የውሻ የድመት አይን ነው። ሌላ ነገር ልታይ አትችልም። አሁን የብዙ መናፍቃን አይን ምን አይነት አይን እንደተገጠመላቸው እኔ አንዳንዴ ግራ ይገባኛል። ቀራንዮ ቀራንዮ ኢየሱስ ክርስቶስ ለዓለም ካሳ ቤዛ የሆነበት ስፍራ ሄዶ ሰው አይ ኢየሱስን ነው ብቻ አይቼ መጣው ካለ ይሄ ኢየሱስንም አላየም ሲጀመር። ኢየሱስንም ያየዋል፣ ዮሐንስንም ከመስቀሉ ስር ያየዋል፣ ድንግል ማርያምንም ያያታል። በብርሃን ጽዋ ደሙን የሚቀዳው ኡራኤልን ሳይቀር ያያል። አረ በግራና በቀኝ የተሰቀሉትን ጨምሮ ያያል። ከዚህ ውስጥ የሚጠቅመውን ይወስዳል። እዚህ ውስጥ የማይጠቅም የለም። የሚገርማችሁ ሁሉ በራሳቸው ጥቅም አላቸው። በቀኝ የተሰቀለውም ትምህርት አለው፣ ይጠቅማል። በግራ የተሰቀለውም ከስህተቱ እንዳንማር ይጠቅመናል። እታች ያሉት እመቤታችንና ዮሐንስ ደግሞ ጭራሽ እነሆ እናትህ ተብላ የተሰጠች ናት፣ በጣም ትጠቅመናለች። የማይጠቅም ነገር ቀራንዮ የለም። የማይጠቅሙት ተበትነዋል። የማይጠቅሙት ጠፍተዋል። ጨለማው አስፈርቷቸዋል። የሉም። ቀራንዮ ደርሶ ጥቅም ነው ያለው እና አይናችንን ልናስተካክል ይገባል። አርሴማን ከመጽሐፍ ቅዱስ አምጣልኝ ሲልህ አለች ብለህ ደረትን ነፋ አድርገህ አፍን ሞልተህ የት ሲልህ ማቴዎስ ወንጌል ምዕራፍ 10 ቁጥር 33 ላይ በሰው ፊት የሚመሰክርልኝን በሰማይ አባቴ ፊት እመሰክርለታለሁ፣ በሰው ፊት የሚክደኝን በሰማይ አባቴ ፊት እክደዋለሁ ብሏል። ታዲያ እዚህ ውስጥ አርሴማ የሚል ቃል አለው ካለ ሰው እየተገጠመልህ አይን ምን አይነት ነው? አርሴማ ገድሏ ምንድን ነው የሚልህ? አላነበበውም እኮ ሲባል የሰማውን እንጂ የአርሴማ ገድል የመርቆሬዎስ ገድል ምን እንደሆነ አያውቀውም። ስለዚህ ጠጋ ብለህ ስታነበው አርሴማ ሰማዕተ ክርስቶስ፣ ንገሺ የክርስቶስ ሙሽራ ነኝ፣ ለጣዖት ስገጂ አላደርገውም፣ ጡቶቿ ይቆረጣሉ አልክድም፣ ዓይኖቿን ያወጣዋል ፍጹም ብርሃን የክርስቶስ ነው። ከዚህ በላይ ወንጌል አለ? የለም። እንዴት ያደናብሩናል! ስለዚህ ወንጌልን በደንብ እወቁ ማለት ይሄ ነው። የእነሱ ዓይን አላየምና አብረን ግን የምንታወርበት ምክንያት የለም። እናያለን፣ እኛ አጥርተን ወንጌልን አጥርተን እናያለን። ይሄ ነው። ልጨምርላችሁ ትንሽ እንደው ልንጨርሰውም እንችላለን እንደ እግዚአብሔር ፈቃድ። በምድር ላይ ሰላምን ለማምጣት የመጣሁ አይደለም። ማን ነው የሚለው? ኢየሱስ ክርስቶስ። በምድር ላይ ሰላምን ለማምጣት የመጣሁ አይምሰላችሁ፣ ሰይፍን እንጂ ሰላምን ለማምጣት አልመጣሁም። ሰውን ከአባቱ፣ ሴት ልጅን ከእናቷ፣ ምራትን ከአማቷ እለያይ ዘንድ መጥቻለሁ። ለሰው ቤተሰቦቹ ጠላቶች ይሆኑበታል ይላል። እችን እንመለከታለን። እችን እንመልከትና ይበቃናል። በሚቀጥለው ታች ላይ ሰፋ ያለ ሀሳብ ስላለ ቅዳሜ እንደ እግዚአብሔር ፈቃድ እሱን ጨርሰን ወደ 11 እንሄዳለን። አሁን መጽሐፍ ቅዱስ ልብ ብላችሁ ስሙ። የብረት ቆሎ ነው እያዋዛ ማለትም በትርጓሜ ካልተማርከው ጥርስ ይሰበራል። መጽሐፍ ቅዱስ ንባብ ብቻ አይደለም፣ ትርጉም ጭምር ነው። አይ እንዳመጣልኝ አንብቤው እንደ fiction አልፋለሁ ካልክ አታልፍም፣ ትወድቃለህ። ለምን? በዮሐንስ ወንጌል እኔ ሰላሜን እሰጣችኋለሁኝ፣ እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም ያለው ጌታ ማቴዎስ ወንጌል ላይ በምድር ላይ ሰላምን ለማምጣት አልመጣሁም ብሎት እርፋል። አሁን ንባብ ብቻ ይዘህ ከሄድክ በቃ ይኸው መጽሐፍ ቅዱስ ይጋጫል። ሰላምን ልሰጥ አልመጣሁም ይላል ማቴዎስ። ዮሐንስ ላይ ደግሞ ሄዶ ሰላም ይሰጣችኋል ይላል። ይህ እንዴት ይሆናል ብሎ ግራ ይጋባል። ሁለቱ ራሱን የቻለ ሀሳብ ነው ያለው። ሰላሜን እሰጣችኋለሁ ወሀቤ ሰላም፣ ከሱ ሌላ ሰላም የለም። ክርስቶስ ሰላም ነው። አስቀድሞም በነቢይ እንዲህ ነው የተባለለት፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ የሰላም አለቃ ተብሎ ይጠራል። ሰላም ነው ክርስቶስ።
በዚህ ጥያቄ የለው። የሰላምን መገኛ ነው። እሱ የሚሰጠው ሰላም ዓለም እንደምትሰጠው አይደለም። ዓለም ጊዜያዊ ሰላም፣ በማዕቀብ ሰላም ትሰጣለች፣ በመሳሪያ ጋጋታ ሰላም ትሰጣለች። ጊዜያዊ ሰላም ነው። የክርስቶስ ሰላም ግን ዘላለማዊ ሰላም ነው። እሱ ነው በዮሐንስ ወንጌል የተነገረው። ማቴዎስ ውስጥ ለምንድን ነው በምድር ላይ ሰላምን ለማምጣት የመጣው? ተረጎመው እኮ እዛው አይምሰላችሁ ብሎ ሰይፍን እንጂ አለ። ሰይፍ ምን ያደርጋል ካላችሁ ለሁለት ይሰነጥቃል፣ ለሁለት ይከፍላል። ሰይፍ በሰይፍ አንድ ሰው ብትመትሩት ግማሽ አካል ወደዛ ግማሽ አካል ወደዚህ ይሆናል። መቁረጫ ነው ሰይፍ። ስለዚህ ምን አለ? ሰይፍ ነው ለማምጣት የመጣሁት አለ። ምን ማለት ነው ስንል ተረጎሙ። ሰውን ከአባቱ፣ ሴትን ልጅን ከእናቷ፣ ምራት ከአማቷ፣ ልጅን ከእናቷ ምራትንም ከአማቷ እለይ ዘንድ መጥቻለሁ። ምን ማለት ነው? በአንዱ በክርስቶስ ምክንያት በአንድ ቤተሰብ ውስጥ ሰይፍ ይሆናል። ሰይፍ እንደሚከፋፍል በአንዱ በክርስቶስ ምክንያት መከፋፈል ይሆናል። ከመምህራን እግር ስር ቁጭ ብለው የሐዋርያትን ትምህርት ተምረው ላመኑ ለሚያምኑ ክርስቶስ መሰናከያ አይደለም። በእኔ የማይሰናከል ብፁዕ ነው እንዳለ ወልደ አብ ወልደ ማርያም ነህ ብለው ለሚያምኑበት የዘላለም ሕይወት ነው ክርስቶስ። ለስም አጠራሩ ክብር ምስጋና ይግባው። አሁን ችግሩ ሰይፍ የሚሆነው ለማን ነው? አንዱን ክርስቶስን ይነሳና የለም አማላጅ ነው ኢየሱስ ይላል። አንዱ ደግሞ ተነሳና የለም የለም ኢየሱስማ ፍጡር ነው። አንዱ ደግሞ ይነሳና የለም ኢየሱስማ ነብይ ነው ይላል። አሁን በዛ ቤት ምን ሆነ? ሰይፍ። በማን ምክንያት? በአንዱ በክርስቶስ ምክንያት። ስለዚህ ከዚህ ሰይፍ ማምለጥ የሚችሉት የትኞቹ ናቸው ከተባለ በነቢያትና በሐዋርያት መሰረት ላይ ራሳቸውን ያነጹ ናቸው። ወልደ አብ በመለኮቱ ወልደ ማርያም በትስብእቱ በስጋው የማርያም ልጅ በመለኮቱ የአብ ልጅ መሆኑን የሚያምኑ ናቸው ሊተርፉ የሚችሉት። ከዛ ውጪ ኤልያስ ነው የሚሉ፣ ሙሴ ነው የሚሉ፣ ከቀደሙ ነቢያት እንዳንዱ ነው የሚሉ እነዚህ ብፁዕ አይባሉ። መንፈሳዊ እውቀትም እምነትም በልባቸው የለም። ስለዚህ እኛ ሰይፉ እንዳይመለከተን በክርስቶስ የጸና እምነት ሊኖረን ያስፈልጋል። አሁን ይህ ሰይፍ በቤቱ ሲነሳ ሌላ ሰይፍ ደግሞ ይነሳል። ያ ሰይፍ ደግሞ ያላመኑ የሚያምኑ ሰዎችን ለማጥቃት የሚያነሱት ሰይፍ ነው። ስለዚህ ምን አለ? ቀጠለና ለሰው ቤተሰቦቹ ጠላቶች ይሆኑበታል። እንዴት እንዲህ አይነት ታምናለህ? እንዴት እንደዚህ ትላለህ? ብለው ይነሱበታል። በኢኮኖሚ ይበድሉታል። እንዴ በነገራችን ላይ እንደው ይቅርታ አድርጉልኝ፣ በፕሮቴስታንቱ ዓለም ያላችሁ ሰዎች ካላችሁ እዚህ ጉባኤ ውስጥ ከኦርቶዶክሳውያን ተማሩ፣ ይጠቅማችኋል። አንድ ኦርቶዶክሳዊ ለጊዜው እህቱ ወይ ወንድሙ ሃይማኖት ቢቀይር ይበሳጫል። ማንም ሰው ይበሳጫል። እንኳን ወንድሜ አይደለም እኔ አንድ ማላውቀው ሰው ራሱ ቲክቶክ ላይ መጥቼ ኦርቶዶክስ ነበሩ ሃይማኖት ቀየርኩ ቢል ሊናደድ ይችላል። ንዴቴም ቁጣዬም ግን ስለ ፍቅር ነው። ይሄ የተረጋገጠ እውነታ ነው። በቤተሰብ ውስጥ አሁን አንዱ ተነስቶ ጴንጤ ሲሆን እናትም ተነስታ አባትም ተነስቶ እንዴት ምናምን ውጣ አባት ይህን ቤት ለቀህ ውጣ እስከ ማለት ሊደርስ ይችላል። ይሄ ጊዜው ነው ማለት በጊዜው ጨክኖ አይጨክንም። ወንድም ከእህቱ ጋራ ወንድም ኦርቶዶክስ እህት ጴንጤ ሆና የሚኖርበት ቤት አንድ ሁለት አይደለም ብዙ ነው። ለጊዜው ግን የሆነ ችግር ይነሳል። ኦርቶዶክሳውያን እውነት ራሳችንን ማድረግ የሚገባን ግን እኔ እህቴ ጴንጤ ሆናለች ብዬ ብትቸገር አልረዳትም አይደለም። እነ እንትና ጋር ግን ችግር አለ። ይሄ የአደባባይ ሚስጥር ነው። ምንም መደባበቅ የለብንም። አስተካክሉ፣ አስተካክሉ። የገዛ እናታቸውን የሚያሰቃዩ ሰዎች ስለማሉ በኢኮኖሚ እየበደሉ ወደ እነሱ ለማምጣት እኔ አንድ ሰው አይደለም ሁለት ሰው አይደለም ነፍ ሰው ጠራለሁ። ይህ ሀሜትም አይደለም። ካላችሁ ድምፃችሁን አጥፉና አስተካክሉ። እቺ ትክክል አይደለችም። ሰውን በኢኮኖሚ ጠምዝዛ አይደለም ሃይማኖቱን የምታስቀይረው።
ገብቶት አውቆ ነው መሆን ያለበት። ያው ድሮም ታውቃላችሁ፣ ደቡቡን ክልል በትምህርት ቤት፣ በሆስፒታል፣ በምን ነው ጠምዝዘው ምን ውስጥ እንደከተቱት ያው ይታወቃል። ይችን በደንብ ያዙ። ኦርቶዶክሳውያን ሁናችሁ ወንድማችሁ እህታችሁ ሃይማኖት ቢቀይር ከቻላችሁ አስተምራችሁ ገስጻችሁ ወደ ሃይማኖት እንዲመለስ አድርጉት። ከዛ ውጭ ግን ወንድምህ በኢኮኖሚ ልበድለው እንዳትሉ። ቢራብ አብላው፣ ቢጠማ አጠጣው፣ ቢታረዝ አልብሰው። በጎ ለማድረግ ሃይማኖት አይጠይቅም። ምንም ይሁን ሃይማኖቱ ወንድምህ ነው። ሲራብ ሲጠማ አይተህ በሃይማኖት ምክንያት ብለህ መከፋፈል ይሄ ተገቢ አይደለም። እኛ በጣም ኦርቶዶክሳውያን ቸልተኞች ነው። እነሱ even ስራ እንኳን ሲወጣ ወጣ ከተባለ እርስ በርስ ይደዋውላል። እኛ ኦርቶዶክሳውያን ጋር የለም የለም። ይሄ መኖር አለበት፣ መኖር አለበት ስል ግን ለእነሱ አትንገሩ እያልኩ አይደለም። አቻችለን፣ እውነት እኮ ናቸው። አቻችለን አሁን ለምንድን ነው እኔ እንደው ፖለቲካ ውስጥ ገባ ደግሞ እንዳትሉኝ፣ አሁን ኢትዮጵያን ማስተዳደር ያለበት ኦርቶዶክስ የሆነ ሰው፣ ይቅርታ አድርጉልኝ፣ ኦርቶዶክስ የሆነ ሰው። ለምን ካላችሁኝ ቤተ ክርስቲያን ከምታስተምረው ትምህርት አንጻር እኔ አንድ ኦርቶዶክስ ባለስልጣን ስለሆነ መስጊድ ዘግቶ ቤተክርስቲያን እንዲከፍት ቢያደርገው ደስ አይለኝ። መስጊድ የሚያስፈልግበት ቦታ ላይ ስርዓት አምልኮታቸውን እንዲፈጽሙ ይፈቀድላቸዋል። ከኛ የሚጠበቀው ሃይማኖቱ ትክክል አይደለም ካልን አስተምረን ማምጣት። ጴንጤውም ከሆነ ይሄ በየሰፈሩ በየመንደሩ በየሰው ሁሉ ቤት እየሄድኩ ሁሉ church ያደርጋለሁ ካለ ይሄ church መግባት አለበት። በስርዓት ግን በአካባቢው የፕሮቴስታንት እምነት ተከታዮች ካሉ ማምለኪያ ቦታ ስለሚያስፈልጋቸው መንግስት ይህንን ማድረግ አለበት። ይሄን ማድረግ የምትችለው ኦርቶዶክስ ቤተክርስቲያን ነው። ኦርቶዶክስ የሆነ ሰው እንዴ እነሱን ማየ ናቸው እኮ በአንዴ መስቀል አደባባይ ካልወረስ እንዴ ኧረ shame ነው። ስንት ዓመት የኖረ መስቀል አደባባይ ገና ገና ከመነሳት በጣም ከባድ የሆነች ቀበሌ ሊቀመንበር ምናምን ሲመደቡ ያየነው ነገር ስለሆነ እኮ የተቀበልነው ነገር እኮ ስለሆነ ገና የቀበሌ ሊቀመንበር ላይ ቁጭ ስታደርጉት የጥምቀት ማክበሪያ ቦታ አይከበርም ብሎ ቁጭ ይላል። እንዲህ ናቸው። የቤተ ክርስቲያኒቱ አስተምሮ፣ የኦርቶዶክስ ቤተክርስቲያን አስተምሮ እንዲህ አይነት ተጽዕኖ ስለሌለው ምናልባት የሉም ማለት አይደለም። በእንትናቸው ተመክተው ሌላውን የሚበድሉ የሚያደርጉ ምናምን አሉ። ይሄም ጥያቄ የለውም። ግን ቤተክርስቲያን ሲመጣ ትወቅሰዋለች። በጣም ይገርማችሁ ትወቅሰዋለች። ቤተክርስቲያን በትምህርቷ ትወቅሰዋለች። ጥልዝ አድርጋ ነው የምትልከው። አይምሮ ካለው ይመለሳል። አትበድል ትላለች፣ ግፍ አትስራ ትላለች። በማንም ላይ እንዴ ቅዳሴያችን ምንድን ነው የሚለው? ይህ አባቶቻችን የሐዋርያት ትእዛዝ ነው። ሰው በልቡናው ቂምና በቀልን ክፋትን በባልንጀራው ላይ በማንም ላይ ቢሆን አያዝ አይደል የምትለው ቅዳሴ ላይ? እንዲህ እኮ ነው የምትለው። በዘውትር ቅዳሴ ቤተክርስቲያን እንደዚህ ትናገራለች። ስለዚህ ይሄ ሁሉ የወንጌል ውጤት ነው። ጠቅለል ሳረግ ወንጌል ተማር። ወንጌል የቀረጸው ሰው አመለካከቱ ጤነኛ ይሆናል። ይሄ የዘረኝነት፣ የብሔርተኛ፣ የጎጥ፣ የምናምን ነገር አይጸናወትህም፣ አይጸናወትህም። ጤነኛ ትሆናለህ፣ ትደመጣለህ። ይሄ እንደው ዝም ብሎ የምትናገረው ሁሉ የሚያጣምመው ራሱ ይሰማሃል። ለምን? ከጤነኛ አመለካከትህ ለጊዜው ጤነኛ አመለካከት የሌላቸው ቢያጉረመርሙ እያደር ያንተ አቋም ትክክለኛ ከሆነ ትደመጣለህ። አቋምህ ወደዛ ወደዚህ የሚል ከሆነ ነው ችግር የሚሆነው። አቋምን የምታስተካክለው ደግሞ ወንጌል ናት። ወደዚህ ያመጣን ምንድን ነው? ክርስቶስ ሰይፍን ያመጣሁት ማለቱ በእኔ ምክንያት እኔን በማመን አንዱ የተሳሳተ አመለካከት ወይም የተሳሳተ እንትን ሲይዝ፣ ሌላ ደግሞ ትክክለኛ ይይዛል። እንደዛ ይሆናል። ልክ ስምዖን አቅፎት እንደጸለየው ማለት ነው። እመቤታችንን በነፍስሽ ሰይፍ ያልፋል ባለበት ክፍሉ ላይ ይህ ለብዙዎች ለመውደቃቸውና ለመነሳታቸው ተሹሟል የተባለው ለዚህ ነው። ስለዚህ ሰይፍ የተባለበት ምክንያት እሱ ነው። እሱን ትይዙ ፈልጋለሁ። ከዛ ምን አለ? የቤቱ ሰዎች ጠላቶች ይሆኑበታል ካለ በኋላ ከኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባም። ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይዝ በኋላ የማይከተለኝ ለእኔ ሊሆን አይገባም ብሎ ደግሞ ያስቀምጠዋል። ከዚህ ተነስተን ቅዳሜ እናያለን።
ይሄ ደግሞ ጻድቃንን የወለደው ደግሞ ይሄ ነው። ቅድም ሰማዕታት ተወለዱ፣ አሁን ደግሞ ጻድቃን ተወለዱ። ጻድቃን መናንያን ባህታውያን በዚህ ዓለም አግብቶ ወልዶ ከብዶ ትዳር መስርቶ እንዲያርጎ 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 የመኖርን እንትን አይ ይሄኛው ዓለም ደግሞ ለእኛ እንደ መላእክት እንኑር፣ እንደ ሕገ ሰብ ሳይሆን እንደ ሕገ መላእክት እንኑር ያሉ ይሄ ወንጌል የወለዳቸው ናቸው። እኛ ወንጌል ያልወለደው ሰማዕት፣ ወንጌል ያልወለደው ቅዱስ፣ ወንጌል ያልወለደው ባህታዊ፣ ወንጌል ያልወለደው መነኩሴ አናውቅም እኛ። ይሄ የወንጌል ፍሬዎች ናቸው እውነተኞቹ አባቶቻችን ማለት ነው። እና ስለዚህ ወንጌል ስንማር ሁሉ ነገር ብርት እያለ ይታየናል ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁንልን።
በመምህራችን ላይ አድሮ ያስተማረን የመከረን ልዑለ ባህሪ ቅዱስ እግዚአብሔር አምላካችን ክብር ምስጋና፣ ውዳሴ፣ አምልኮ ለስም አጠራሩ ይሁንልን። እኛም በየጊዜው በምናገኛት አጋጣሚ በምንማረው ትምህርት ፍሬ የምናፈራ 30፣ 60፣ 100ም ያማረ ፍሬ አፍርተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን ቅዱስ አምላካችን ፈቃድ ይደረግልን። እንግዲህ የእግዚአብሔር ቃል ፈራጅ ነው። የእግዚአብሔር ቃል ከሳሽ ነው። የእግዚአብሔር ቃል ወቃሽ ነውና በየመንገዳችን በየሕይወታችን የእግዚአብሔር ቃል እያስታወሰን ከስህተትና ከድፍረት ርቀን በንስሐ ሕይወት ተመልሰን በስደት ያለንም ወደ ሀገራችን ገብተን ንስሐ ገብተን ቅዱስ ሥጋውና ክቡር ደሙን የምንቀበል ያድርገን። ወስብሐት ለእግዚአብሔር፣ ክብር ምስጋና ለእርሱ ይሁን። ወለወላዲቱ ድንግል ወለመስቀሉ።